ንጉሳውያንስ እንደምን አላችሁ? ይህ ስለ ማንቸስተር ዩናይትድ የምንወያይበት ቻናል ነው። ይህንን ቻናል like፣ subscribe፣ share እያደረጋችሁ እንድትከታተሉ እያሳሰብኩኝ ወደ ዋናው ሀሳብ ይገባል። ዛሬ እንግዲህ ይዤላችሁ የመጣሁት ማንቸስተር ዩናይትድ ከግሪምስቢ ጋር ባደረጉት ጨዋታ ላይ ስለተማርናቸው አምስት ነገሮች ነው። ማንቸስተር ዩናይትድ እና ግሪምስቢ ከ1948 በኋላ ለመጀመሪያ ጊዜ በተገናኙበት ጨዋታ ላይ 2 እኩል በሆነ ውጤት ተጠናቆ ነገር ግን በመለያ ምት ግሪምስቢ 12 ለ11 በማሸነፋቸው ማንቸስተር ዩናይትድን ከካራባኦ ካፕ አሰናብቶታል። ገና በጠዋቱ በሁለተኛው ዙር ማሰናባታቸው ይታወሳል። እናም በዚህ ጨዋታ ላይ ስላየናቸው ስለተማርናቸው አምስት ነገሮች እንወያያለን ማለት ነው። የመጀመሪያው የሚሆነው እንግዲህ slow build up ነው። ማንቸስተር ዩናይትድ ከኋላ build up አድርጎ ኳስን መስርቶ ሲጀምር በጣም slow የሆነ build up ነው ይዞ እየተከተለ ያለው method። ይህ ደግሞ ማንቸስተር ዩናይትድን ከአመት ዓመት እየጎዳ ይገኛል። ምክንያቱም ደግሞ ከኋላ መስርቶ የመጫወት ፍላጎት አላቸው። ሁሉም በማንቸስተር ዩናይትድ መጥቶ የሚያሰለጥኑት አሰልጣኞች ከኋላ ኳስን መስርተው መውጣት ነው የሚፈልጉት። So ይህን የጨዋታ ስልት ለማስቀጠል የሚሆኑ ተጫዋቾችን እየገዙ እያመጡ ይገኛል። ነገር ግን እስካሁን ድረስ ያልተቀረፈው ነገር ከ slow የሆነ build up ነው። ምክንያቱም ደግሞ በዛ ቦታ ላይ የሚጫወቱት ወይም ደግሞ እንዲጫወቱ የሚደረጉት የ system እንዲጫወቱ የሚደረጉት system ለነሱ የተስማማ አልሆነም ማለት ነው። So ይህ slow build up ወደፊት ኳሱ progress እንዳያደርግና ለአጥቂዎቹ በስርዓት እንዳይደርስ፣ chance create እንዳይደረግላቸው እያደረገ ይገኛል ማለት ነው። ሁለተኛው ነገር የተማርነው እንግዲህ ከዚህ ጨዋታ ላይ ኦናና low in confidence ወይም ደግሞ በ confidence ኡ በጣም እንደወረደ ያየንበት ጨዋታ ነው። ኦናና በዚህ ጨዋታም በድጋሚ ማንቸስተር ዩናይትድን ማስከፈሉን ቀጥሏል። ከዚህ በፊትም ኦናና ማንቸስተር ዩናይትድ በሚያደርጋቸው ስህተቶች ዩናይትድን ሲቀጣ ወይም ደግሞ ነጥብ ሲያሳጣ እንደነበር ይታወቃል። አሁንም ደግሞ በዚህም ጨዋታም ይህም ነገር እንደተደገመ ነው ያየነው። ኦናና ኳሶችን ለመያዝ፣ claim ለማድረግ ወይም ደግሞ እጁ ለመያዝ በሚወጣበት ጊዜ የተጠና አይደለም ወይም ደግሞ ማግኘት እችላለሁ ወይስ አልችልም የሚለውን timing ኡን ጠብቆ አይደለም የሚወጣው። So timing ኡን ባለመጠበቁም በዚህ ጨዋታ ላይ በጣም cost ያስደርገን ስንት ገና በጠዋቱ እንደዚህ ማንቸስተር ዩናይትድ ከአራተኛ division ቡድን ጋር ተጫውቶ ተሸነፈ እንዲባል ያስደረገ ውጤትን እንድናመጣ ያደረገበት አንዱ ምክንያት ቢሆን የኦናናም ነው። ነገር ግን ቡድኑ በሙሉም ጥሩ perform አላደረገም። So የኦናና ብቻ ጥፋት ነው ማለት ሳይሆን ነገር ግን የቡድኑም ቢሆንም ኦናና ግን በዛ ጨዋታ ላይ cost በጣም እንዳስደረገን ይታወቃል። የመጀመሪያውን ጎልም ሲቆጠር 91% መመለስ የሚችል ጎል ነበር። ነገር ግን በእጁ ሳያወጣው ቀርቶ ያ ጎል መግባቱና ሁለተኛውም ላይ ደግሞ claim አደርጋለሁ፣ ኳሱን claim አደርጋለሁ ብሎ timing ኡን ሳይጠብቅ በመውጣቱ ወይም ደግሞ punch አደርጋለሁ ብሎ timing ኡን ሳይጠብቅ በመውጣቱ ያ ጎል እንዲቆጠር ሆኗል። So በድጋሚ ያየነው ምንድነው? ኦናና low in confidence እንደሆነ ነው። ከጊዜ ወደ ጊዜ የኦናና የራስ መተማመኑ በጣም እየወረደ ነው የሚገኘው። ያንን ደግሞ ለመገንባት ከዚህ በኋላ ለመገንባት ይቻላል ብዬ አላስብም። ምክንያቱም በማንቸስተር ዩናይትድ ቤት ውስጥ ሲሆን በእያንዳንዷ እንቅስቃሴዎች ውስጥ pressure ያለው ወይም ደግሞ በሚያደርገው በሚሰለፍበት ጊዜ pressure ይኖርበታል ማለት ነው። እሱ ላይ spotlight ኦቹ ሁሉም የሆኑት እሱ ላይ ነው። So ያንን pressure መቋቋም ይችላል ብዬ አላስብም። So ማንቸስተር ዩናይትድን ለቆ መውጣት ያለበት ተጫዋች፣ የመጀመሪያው ተጫዋች መሆን ያለበት ብዬ ማስበው ኦናና ነው። ሶስተኛ ነገር ያየነው በዚህ ጨዋታ ላይ no team cohesion ነው ወይም ደግሞ team ኡ ገና መዋሃድ እንዳለበት ነው። ከዚህ system ጋር በደንብ መግባባት ላይ እንዳልደረሰ ያየንበት ጨዋታ ነው ብዬ ማስበው በግሌ። ምክንያቱም ለምንድን ነው ያልኩት፣ እንዳየነው ገና እርስ በእርሳቸው more በደንብ መናበብ ወይም ደግሞ አንዱ ከአንዱ የት ጋር ሊገኝ ይችላል የሚሉትን በስነ አእምሯቸው የት ጋር ሊገኝ ይችላል ብለው መናበብ ላይ አልደረሱም። So ይህ መናበብ ላይ አለመድረሳቸው ደግሞ ጨዋታውን እንዲቆራረጥ ያደረገበት ምክንያት ነበር። ያም የሆነበት ምክንያት አንደኛ በግሪምስቢ የአጨዋወት ስልት እንደሆነም ይታወቃል። ነገር ግን የማንቸስተር ዩናይትድ ተጫዋቾች ራሱ እርስ በርስ ገና እንዳልተግባቡና cohesion እንዳልፈጠሩ የሚያሳይ ጨዋታ ነው በድጋሚ ያየነው። ይህም ደግሞ እንዲሆን ያደረገው ምንድነው? ተጫዋቾቹ እርስ በርሳቸው more ገና የ front three ዎቹ ደግሞ በተለይ ገና አዲስ ስለሆኑ የቱ ማን የቱ ጋር ሊገኝ ይችላል፣ ምን አይነት የጨዋታ style አለው የሚሉትን ነገሮች በደንብ እስኪግባቡና እስኪብላላ ድረስ ጊዜ የሚወስድ ይሆናል። ነገር ግን የነጥብ ጨዋታዎችን cost እያስደረገን እስከ መቼ ነው የምንቀጥለው? አመቱን ሙሉ suffer ልናደርግ ነው ማለት ነው። ወይም ደግሞ ነጥቦችን እየጣልን አሁንም ከትላልቆቹ ቡድኖች ርቀን ልንገኝ ነው ማለት ነው። እንደ ባለፈው ዓመት የ15ኛ ደረጃን ይዘን ልንጨርስ ሊሆን ነው ማለት ነው። So ይህ ነገር በቶሎ በ training session ኦች ላይ ሊሰራበትና በሚቀጥሉት ጨዋታዎች ላይ ማንቸስተር ዩናይትድ ይህንን ነገር ፈቶ መምጣት እንዳለበት ይሰማኛል። አራተኛ የሚሆነው የማንቸስተር ዩናይትድ energy drop እንዳደረገ ነው፣ ወይም ደግሞ energy ያቸው በጣም ወርዷል። Pre-season ላይ ያየነው energy በጣም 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 እንደወረደ ያየሁበት ጨዋታ ነው። ምክንያቱም pre-season ላይ እንዳየነው ከኤቨርተንም ቢሆን ከቦርንማውዝም ቢሆን እንዲሁም ከሶስቱም ጋር ቡድኑ energy ነበረው። ፕረስ ሲያደርጉ more አስጨንቀው ነበር ኳስን የሚቀበለው የነበረው። እናም ለመሮጥ በጣም ዝግጁ ነበሩ። ሁሉንም ቦታ ሁሉንም grass የሚያካልል energy ነበራቸው። ነገር ግን አሁን ወደ ነጥብ ጨዋታ በመጣንበት ጊዜ ያ energy level በጣም የወረደበት ጨዋታ እንደነበር አይተናል። ይህም በመሆኑ ምክንያት ደግሞ space ኦችን ለግሪምስቢ ተጫዋቾች ወይም ደግሞ ቡድን space ኦችን እየሰጠን እየከፈትንላቸው እንደነበር ይታወቃል። ማንቸስተር ዩናይትድ ፕረስ በሚያደርግበት፣ energy ኖሮት ፕረስ በሚያደርግበት ጊዜ የተጋጣሚ ቡድን ኳሱን ቶሎ ለመስጠት ይገደዳል ወይም ደግሞ cross ለማድረግ ይገደዳል። So ይህ ኳስ cross በተደረገበት ጊዜ፣ በአፋጣኝ cross በተደረገበት ጊዜ more የመቀማት chance ኣቸው ወደኛ ይመጣል ማለት ነው። So ይህ ነገር፣ ይህ energy level በጣም drop በማድረጉ የተነሳ የተጋጣሚው ቡድን confidence እንዲኖረውና more እየተናበቡ space ኦችን እንዲያዩ ያደረግንበት የራሳችን ጥፋት እንደሆነ ነው የሚሰማኝ ብዬ ነው የማስበው። አምስተኛና ወሳኙ ነገር ደግሞ ብዬ የማስበው የተጋጣሚ ቡድን respect ያለመስጠት ነው። የአራተኛ division ቡድን ነው ብለን ተጫዋቾቻችን more respect ኣቸውን ቀንሰው እንደገቡ በጣም ተሰምቶኛል። ምክንያቱም እኛ የፕሪሚየር ሊግ ተጫዋቾች ነን፣ የፕሪሚየር ሊግ division ተጫዋቾች ነን ብለው ራሳቸውን በመቁጠራቸው እነዛን ደግሞ የግሪምስቢ ተጫዋቾችን የ fourth division ናቸው፣ ከኛ በጣም ያነሱ ናቸው በሚል lack of respect ይህንን ጨዋታ cost አስደርጎናል። ምክንያቱም ጨዋታው ላይ ማየት እንችላለን። ግሪምስቢዎች more energetic ነበሩ። ለጨዋታው more fire የነበራቸው ግሪምስቢዎች ናቸው። Energy የነበራቸው እነሱ ናቸው። ጨዋታውን ለማሸነፍም ፍላጎቱ የነበራቸው ግሪምስቢዎች ናቸው። የማንቸስተር ዩናይትድ ተጫዋቾች ግን እያንዳንዱ ይህንን ለማድረግ የተነሳ አልነበረም። ጨዋታው ላይ ሲገባ energy ያቸው more የወረደው ለተጋጣሚያቸው respect በማጣቱ ነው ብዬ ነው የማስበው። ምክንያቱም ከአርሰናል ጋር በመጀመሪያው ጨዋታ ላይ አይተናል እኮ ምን ያህል respect ለአርሰናል ሰጥተው እንደነበርና respect ኣቸውን በመስጠታቸውም ደግሞ ያንን የመሰለ ብንሸነፍም ነገር ግን more በቡድኑ ተስፋ እንዲኖረን፣ እኛ ደጋፊዎችን በቡድኑ ተስፋ እንዲኖረን ያደረገ ጨዋታ ነበረ። ነገር ግን ከሱ በኋላ ያሉት ጨዋታዎች ዝቅ ያሉ ደረጃዎች ላይ ያሉ ቡድኖች ስለሆኑ lack of respect በመኖሩ ምክንያት ወይም ደግሞ respect ኣቸውን በማሳነሳቸው ምክንያት ይህን የመሰለ ውጤት እንዲኖር አድርገዋል ብዬ ነው የማስበው። እንግዲህ ይህንን ይመስል ነበር። ይህ ቪዲዮ እንዳዝናናችሁ ተስፋ አደርጋለሁ። እስከ season ኡ መጨረሻ ድረስ ለማንቸስተር ዩናይትድ cover ስለማደርግ እስካሁን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ።